ሰላም። ከ6 ወር በታች ያሉ ህጻናት ያለማቋረጥ እያለቀሱ ተቸግረዋል። እንግዲያውስ መንስኤውንና መፍትሄውን እነግራችኋለሁ። ዶክተር ቢኒያም ፍስሐ ነኝ። አብራችሁን ቆዩ። አዲስ የተወለዱ ህጻናት ሲርባቸው ወይም ሲያማቸው በማልቀስ ስሜታቸውን ይናገራሉ። ሆኖም አልፎ አልፎ ያለማቋረጥ ለረጅም ሰዓታት ሊያለቅሱ ይችላሉ። ጡት ቢጠቡ ብታባብሏቸው ዝም አይሉም። ተጨንቃችሁ ወደ ሕክምና ተቋም ስትወስዷቸውም ከተመረመሩ በኋላ ምንም ህመም እንደሌለባቸው ሊነገራችሁ ይችላል። ምክንያቱን ልንገራችሁ። በሕክምና አጠራሩ infantile colic የሚባል ሲሆን ህጻናቱን የሚያጠቃ ቁርጠት ነው። አብዛኛውን ጊዜ የሚከሰተው ከተወለዱ ከ2 እስከ 4 ሳምንት ባለው ጊዜ ውስጥ ሲሆን እድሜያቸው ከ3 እስከ 4 ወር አካባቢ እስከሚሆን ድረስ ይቆያል። ይህ ቁርጠት ሲኖር የሚኖሩ ምልክቶች ምንድን ናቸው? ህጻናቱ ጡት ቢጠቡ ብታባብሏቸው የማይቆም ለቅሶ ዋነኛው ነው። ከዚህ ውጪ አብዛኛውን ጊዜ ጤነኞች ናቸው። በምን ምክንያት ይከሰታል? ይህ ቁርጠት የሚከሰተው የምግብ መንሸራሸሪያ ስርዓታቸው ማለትም digestive system ኣቸው በበቂ ሁኔታ ስላልዳበረ ሲሆን በቂ ጡት አለማጥባት ወይንም ከልክ በላይ ማጥባት፣ ለህፃናት የላም ወተት መስጠት ያባብሱታል። ምን ማድረግ እንችላለን? አንደኛ፣ በምስሉ ላይ እንደምትመለከቱት አቅፎ ማባበል፣ ትኩረታቸውን ሊሰርቅ የሚችል ድምጾችን መጠቀም፣ ለምሳሌ ሙዚቃ መክፈት፣ pacifier ወይንም የእንጀራ እናት መስጠት፣ ለብ ባለ ውሃ ማጠብ፣ እንዲሁም በስሱ ሆዳቸውን ማሳጅ ማድረግ ወይም ማሻሸት። ከዚህ በተጨማሪ ልብስ አለመደራረብ ወይንም ስስ ልብስ ማልበስ፣ ጡት ሲጠቡ ቀና አድርጎ ማጥባት እና ሲጨርሱ እስኪያገሱ ድረስ ቀና አድርጎ መጠበቅ፣ ዝም እንዲሉ ብሎ ከልክ በላይ አለማጥባት፣ የላም ወተት አለመጠቀም ይጠቀሳሉ። በመጨረሻም ህጻናት ያለማቋረጥ ሲያለቅሱ ያስጨንቃል። ሆኖም ይህ ጤነኛ በሆኑ ህጻናት ላይ የሚከሰት ቁርጠት ከ3 እስከ 4 ወር ባለው ጊዜ ውስጥ የሚቆም ሲሆን ከዛ ያለፈ ጉዳት በህጻናቱ ላይ አያመጣም። ሆኖም የህመም ምልክቶች ለምሳሌ ትኩሳት፣ ማስመለስ፣ ማስቀመጥ ካሉ እያለቀሱ ያሉት ህጻናት በሌላ ምክንያት ሊሆን ስለሚችል ሐኪሞትን ያማክሩ። ሰላም።